ላይ ለኤፍሬም ልጆች የተሰጠው ርስት ምን ይባላል? ቃና እየተባለ ይጠራል። ስለዚህ ከዚህኛው ቃና ዮሐንስ ሊለየው ምን አለ? በገሊላ ቃና ሰርግ ነበረ ብሎ ዘግቦታል። ዝቅ ብሎ የኢየሱስም እናት በዚያ ነበረች ይላል ዮሐንስ ወንጌላዊ። በወንጌሉ ካያችሁ ድንግል ማርያምን እናቱ፣ የኢየሱስ እናት እያለ ሲጠራት ታያላችሁ። ለምን ይመስላችኋል? ትልቁ ጸጋዋ፣ ትልቁ ክብሯ የድንግል ማርያምን መሰላችሁ? እግዚአብሔርን መውለዷ ነው። መድኃኔዓለም ኢየሱስ ክርስቶስን መውለዷ ነው። ዛሬ አንዳንድ እናቶች እኮ ቢከብሩ እንደ ወይ ዶክተር ቢወልዱ፣ ጀነራል ቢወልዱ፣ ፕሮፌሰር ቢወልዱ ነው። ድንግል ማርያም ግን የከበረችው ማንን ስለወለደች ነው? እግዚአብሔርን ስለወለደች ነው። ወገኖች፣ ከእናንተ መካከል አባቱን መውለድ የሚችል አለ እንዴ? የለም። ወላጁን መውለድ የሚችል አለ? የለም። ድንግል ግን አባቷን ወለደችው። ለዛ ነው ቄርሎስ ድንግል ፈጣሪዋን ወለደችው፣ እሱም እናቱን ፈጠረ፣ የፈጠረውን ስጋ ተዋሃደ ብሎ የተናገረው። ወገኖች፣ ትልቁ ክብሯ ይሄው ነው። ስለዚህ ዮሐንስ የኢየሱስ እናት፣ የጌታ እናት፣ እናቱ እያለ እንደጠራ እኛም ዛሬ ድንግል ማርያምን የአማኑኤል እናት፣ እመ አምላክ፣ እመ እግዚአብሔር እያልን እንጠራታለን። ቅዱስ ገብርኤል እንኳን ክርስቶስን ከመውለዷ በፊት ምን ብሎ ነው መጀመሪያ የጠራት? የሉቃስ ወንጌል ምዕራፍ 1 ላይ ማርያም ሆይ አትፍሪ ነው ያለው። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ እያለ ነው ያበሰራት። ማርያም ነው ያላት። ክርስቶስን ከወለደች በኋላስ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ሕፃኑንና እናቱንም ነው የሚለው። እናቱንም ይዘ ወደ ግብፅ ሽሽ ነው ያለው። እናቱ አላት እዚህ ጋር ደግሞ። ስለዚህ ወገኖቼ የድንግል ማርያም ትልቁ ክብሯ ሌላ አይደለም፣ እግዚአብሔርን መውለዷ ነው። በረከቷ ይደርብን በእውነት። አዎ። እስኪ የቃሉ ሐሳብ ምንድን ነው? የኢየሱስ እናት በዚያ ነበረች ሲል የቃሉ ሐሳብ ድንግል ማርያም ከክርስቶስ በፊት ከደቀ መዛሙርቱም በፊት በሰርጉ አስቀድማ እንደተገኘች የሚያስረዳ ቃል ነው። የኢየሱስም እናት በዚያ ነበረች ሲል ዝቅ ብሎ ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። ደስ የሚል ቃል ነው በእውነት። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱም ወዴት ታደሙ? ወደ ሰርጉ ታደሙ። ለምን? ስለተጠሩ ነው። ስለተጠሩ ነው። ወገኖቼ ዛሬም በደስታችን በትዳራችን ማንን ልንጠራ ይገባል? እግዚአብሔርን ልንጠራ ይገባል። አዎ፣ እሱ እንዲከብርበት፣ እሱ እንዲመሰገንበት እግዚአብሔርን ልንጠራ ይገባል። ወገኖች ዛሬ የምትሰሙት ነው። በሰርጋችን ዕለት እንኳን የሚዘፈነው ዘፈን አሞራ በሰማይ ሲያይሽ ዋለ ነው የሚባለው። በመሰረቱ አሞራ የሚያንዣብበው ምን ሲያይ እንደሆነ እናውቃለን እኮ። እኛን አሞራ ቢያየን ይሻላል ወይስ እግዚአብሔር ቢያየን ይሻላል? ወገኖች እግዚአብሔር ቢያየን ይሻላል። እሱ ሲያየን የጎበጠው ወገባችንን፣ የደከመው ጉልበታችንን፣ የዛለው ማንነታችንን እሱ ያድሰዋል ወገኖች። ስለዚህ እግዚአብሔር እንዲከብር ጋብዙት በሰርጋችሁ። እሱ የሌለበት ትዳር ባዶ ነው። እሱ የሌለበት ሕይወት በድን ነው። እሱ የሌለበት ማንነት ልክ ሬሳ እንደ መጥባት ነው። እርካታ የለውም ወገኖች፣ ሰላም የለውም፣ ደስታ የለውም። ስለዚህ በመከራ ጊዜ ብቻ አይደለም፣ በደስታችንም ጊዜ እሱን ልንጠራ ይገባል። እግዚአብሔር ስሜትን ፈጥሮልናል። ስሜትን የፈጠረ አምላክ ደግሞ ስሜት አለውና በደስታችን ጊዜ እሱን ሳንጠራው ስንቀር ያዝንብናል ወገኖች። ምክንያቱም ዛሬ ብዙ ሰው ካያችሁ በመከራው ጊዜ ነው እግዚአብሔር ትዝ የሚለው። ልክ እንደ ቀይ መስቀል ስልክ፣ እንደ እሳት አደጋ ስልክ ትዝ የሚለን እሳት ሲኖር ነው። በእርግጥ ቃሉም እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል። ትክክል ነው። እግዚአብሔር መልካም የተባለው በችግር ጊዜ መጠጊያ ስለሆነ ነው። ግን ደስታችንን ከዓለም ጋር ችግራችንን ከእርሱ ጋር የምናሳልፍ ከሆነ ወገኖች እግዚአብሔር ያዝንብናል፣ እግዚአብሔር ይታዘበናል። በዚህ እሱን ልንጠራው ይገባል። እግዚአብሔር ማስተዋሉን ይስጠን በእውነት። ቁጥር 3 ላይ የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። የወይን ጠጅ እንዳለቀ ለእመቤታችን ለድንግል ማርያም ማን የነገራት? ማንም አልነገራትም። ግን ምልዕተ ጸጋ ስለሆነች የጸጋ መፍሰሻ የጸጋ ግምጃ ቤት ስለሆነች ካላት ጸጋ በመነሳት የወይን ጠጁ እንዳለቀ አወቀች። ድንግል ማርያም የወይን ጠጁ እንዳለቀ አውቃ የወይን ጠጅ እኮ የላቸውም ብላ ለመነች። ወገኖች ይሄ ቃል ፍጹም ትህትናን የተሞላ የልጇን ጌትነት የልጇን አምላክነት የሚያከብር ቃል ነው። በዚህ ቃል የጸሎትን መርህ ዛሬ እናያለን። ብዙ ሊቃውንተ ቤተክርስቲያን፣ ብዙ ምሁራን፣ የመጽሐፍ ቅዱስ ምሁራን የጸሎትን ባህሪያት ከዚህ ቃል በመነሳት ያስረዳሉ። ጸሎት ብዙ ባህሪያት አለው፣ ብዙ መገለጫ አለው። እሱን ነው የምናየው። የመጀመሪያው ጸሎት ምንድነው ካልን ጸሎት ፍጹም መረጋጋት ነው። ፍጹም መረጋጋት ነው። ድንግል ማርያም ጸሎቷን ከሰማችሁ የወይን ጠጅ እኮ የላቸውም ነው ያለችው። ድምፀቱን ስትሰሙት መረጋጋት አለው። አዎ። ስለዚህ ወገኖቼ ጸሎት መረጋጋት ያለው ነው እንጂ የታይታ ግርግር አይደለም፣ የታይታ መዋከብ አይደለም። አምላክነቱን የሚያከብር እግዚአብሔርነቱን የሚያከብር የተረጋጋ ልብ ነው ወገኖች ጸሎት። የመጀመሪያው መገለጫው ይኸው ነው። ሁለተኛው የክርስቶስን ወይም የእግዚአብሔርን ሁሉን ቻይነት ያመነ ነው። እመቤታችን ወደ ጌታ መጥታ የወይን ጠጅ እኮ የላቸውም ስትለው ልጇ ሁሉን ማድረግ እንደሚችል አምና ነው። ካለመኖር ወደ መኖር አምጥቶ መስራት እንደሚችል የሚሳነው ነገር እንደሌለ አምና ነው ወገኖቼ። እመቤታችን የእምነት ሕይወት ነበራት። እምነቷ ታላቅ ነበረ። በመጽሐፍ ቅዱስም ተጽፏል። እንዴ አብርሃምና ሳራ፣ ዘካርያስና ኤልሳቤጥ ካረጁ በኋላ ሙቀት ልምላሜ ከተለያቸው በኋላ ልጅ እንደሚወልዱ ሲነገራቸው እኮ አላመኑም። ሳራ ስቃለች፣ ዘካርያስም ዲዳ ሆኗል። ለምን? ስላላመኑ ነው። ድንግል ማርያም ግን ወገኖቼ እንበለ ዘርአ ብእሲ ያለ ወንድ ዘር ከመንፈስ ቅዱስ ጸንሳ እንደምትገኝ ሲነገራት ይኩነኒ በከመ ትቤለኒ ነው ያለችው። እንደ ቃል ይሁንልኝ ይደረግልኝ ነው ያለችው። ይሄ እኮ እምነቷ ነው። ለዛም ኤልሳቤጥ በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ስታመሰግናት ምንድን ነው ያለችው? ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ነች ብላን ያመሰገነቻት። እመቤታችን የእምነት ሕይወት ነበራት። ስለዚህ ጸሎት ምን ይፈልጋል ማለት ነው? እምነት ይፈልጋል። ወንጌሉም የሚለው በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ አምናችሁም ነው የሚለው። ልብ በሉ፣ አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ ይላል። በጸሎታችሁ አምናችሁ አይደለም የሚለው፣ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ስለዚህ ጸሎት ምን ይፈልጋል ማለት ነው? በእግዚአብሔር ማመን ይፈልጋል። በሱ ሁሉን ቻይነት ማመን ይፈልጋል ወገኖቼ። አንዳንድ ሰው በጣም በጸሎቱ የሚተማመናል። የኔ ጸሎት ጠብ አይልም የሚላል። ግን እንድናምን የተፈቀደልን በእግዚአብሔር ነው እንጂ በጸሎታችን አይደለም። አምናችሁ ነው የሚለዋ። እግዚአብሔር ማስተዋሉን ይስጠን በእውነት። ስለዚህ ጸሎት የእግዚአብሔርን ሁሉን ቻይነት ያመነ ነው። ሶስተኛው ጸሎት የሚያስፈቅድ እንጂ የሚያስገድድ አይደለም። እመቤታችን በልጇ ፊት ቁማ የወይን ጠጅ እኮ የላቸውም ስትለው እያስፈቀደችው እንጂ እያስገደደችው አይደለም። ጸሎት ወገኖቼ ይኸው ነው። የልባችን ሐሳብ የውስጣችን ጥያቄ እንዲሆንልን የእግዚአብሔርን ፈቃድ የምናስፈቅድበት ነው። እሱን ማስገደድ አንችልም ወገኖቼ። እሱ ብርቱ አምላክ ነው። እርሱ ትልቅ አምላክ ነው። እና አብርሃም እንኳን ከእግዚአብሔር ጋር ሲነጋገሩ ምንድን ነው ያሉት? ትቢያ ነው ያሉት ራሳቸው። ዳዊትም ትል ነኝ ብሏል። ቅዱስ ጳውሎስም ጭንጋፍ ብሏል። ጭንጋፍ ማለት የተቋረጠ ጽንስ ነው ወገኖቼ። እኛ በሱ ፊት ልክ አጥንት እንደሌለው ሸረሪት ነን። እሱን ማስገደድ አንችልም። ፈቃዱ ግን ሁሉን እንዲያደርግልን እንጠይቃለን። ስለዚህ ጸሎት የሚያስፈቅድ እንጂ የሚያስገድድ እንዳልሆነ የእመቤታችን ጸሎት ወይም ልመና ያስተምረናል። አራተኛው ጸሎት ምንድነው ካልን ስለ ሌሎቹ ማሰብ ነው።
እመቤታችን በልጇ ፊት ቁማ የወይን ጠጅ እኮ የላቸውም ስትለው ስለ ራሷ እየለመነች አይደለም፣ ስለ ሙሽሮቹ ነው። ሰርጉ እንዳይበላሽባቸው፣ ሰርጋቸው ከጅምሩ ሰርክ እንዳይሆን፣ ጉድ እንዳይሆኑ ስለ ሙሽሮቹ ቤተሰብ እየለመነች ነው ወገኖች። ስለዚህ ጸሎት ማለት ስለ ሌላው ማሰብ ነው። እኛ እኮ ስለ ራሳችን ብቻ ነው ዛሬ የምንለምነው አይደል? ስለ ራሳችን ብቻ። ግን ወገኖቼ በጸሎት አድሎ የለውም። አዎ፣ ስለዚህ ስለ ሁሉም ልንጸልይ ይገባል። ስለ እንስሳው፣ ስለ ሀገሩ፣ ስለ አየሩ፣ ስለ ክረምቱ፣ ስለ በጋው ልንጸልይ ይገባል። በተለይ ሕሊናቸውን ስተው እጅና እግራቸውን በሰንሰለት ስለታሰሩት፣ በየጸበል ቦታ በየሆስፒታሉ ስለወደቁት፣ ስራ አጥተው ስለሚንከራተቱት፣ ስለተራቡት፣ ስለተጠሙት፣ በህመም ስለተነከሱት፣ ስላዘኑ ሰዎች ልንጸልይ ይገባል ወገኖቼ። ምክንያቱም እግዚአብሔር የፍቅርን ጸሎት ይሰማል። ስለሌላው የሚደረገውን ጸሎት ይሰማል። እዚህ ወገኖች አንዳንድ ጊዜ የራሳችንን ነገር ተወት አድርገን ስለሌላው ልንለምን ይገባል። የዛ ጊዜ እኛንም ጉድለት እግዚአብሔር ይሞላዋል። እግዚአብሔር በመልካም ያስበን በእውነት። ስለዚህ ጸሎት ስለሌላው ማሰብ ነው። አምስተኛ ጸሎት ከልመና በኋላ ተማምኖ መቀመጥ ነው። እመቤታችን ድንግል ማርያም የወይን ጠጅ እኮ የላቸውም ካለች በኋላ ቀጥታ አገልጋዮቹን የሚላችሁን አድርጉ ብላ ነው ተማምና የተቀመጠችው። ጸሎት ተማምኖ መቀመጥን ይጠይቃል ወገኖቼ። እውነተኛ ክርስቲያን ጭንቀቱ የሚቀለው መቼ መሰላችሁ? ለእግዚአብሔር የነገረው ዕለት ነው። ተማምኖ ይቀመጣል። ልክ እንደ ሳሙኤል እናት እንደ ሐና። ሐና እያለቀሰች እያነባች ወደ እግዚአብሔር ቤት ሄደች። ከዛ በፊቱ ተንበርክካ ለመነች፣ ልጅ እንዲሰጣት በመልካም እንዲያስባት እግዚአብሔርን ከእንባ ጋር ለመነችው። ከዛ በኋላ ከልመናዋ በኋላ ስትመለስ ቃሉ ምንድን ነው የሚለው? በፊቷ እንባ ወይም ሐዘን አልታየም ነው የሚለው። ለምን? ተማምና ስለተቀመጠች፣ ለማይተዋት ለማይረሳት ጌታ እንደተናገረች ስላመነች ነው ወገኖች። ስለዚህ ተማምነን ልንቀመጥ ያስፈልጋል። እግዚአብሔር ያደርገዋል፣ እግዚአብሔር ያውቅልኛል ብለን ቅዱስ ጴጥሮስም ብሏል በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ነው የሚለው። ጣሉት። እኛውም ብዙ ጊዜ የተቸገርነው ጭንቀታችንን ችግራችንን አንጠልጥለን ስለያዝን ነው። ግን በእምነት መጣል ያስፈልጋል። አንተ ታውቃለህ ብሎ ተማምኖ መጣል ያስፈልጋል ወገኖቼ። ጸሎት እንዲህ አይነት ባህሪ አለው። ሌላው ጸሎት